ስለምናውቃቸው አብረናቸው ብዙ time ኦችን ስለምናሳልፍ።
እውነት የዛሬው በጣም በጣም ልዩ ነው። በጣም የኔ ቃል አክባሪዎች አብርሽዬና ሩታዬ የኔ ቃል አክባሪዎች፣ ሰላም ሰላም! ውድና የተከበራችሁ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like፣ እንዲሁም ደግሞ comment በማድረግ የተለመደ ትብብራችሁ አይለየኝ እያልኩ ዛሬ በጣም ደስ ብሎ ነው የመጣሁት። እውነት ትላንትና በጣም ከፍቷቸው ነበር አብርሽና ሩታ። ዛሬ ደግሞ እንግዲህ ሁላችንም እንደምናውቀው ከአሁን በፊት ጃም ፋሚሊ የሚባሉትን ሁለት ደስ የሚሉና በጣም በቃ የሆነ ውበት ያላቸው የሚያምሩ ጥንዶች ማለት ነው። ለነሱ 50K ካስገባችኋቸው እንግዲህ 50K ሲገቡ እንደሚያከብሩላቸው ቃል ገብተው ነበረ። ነገር ግን እስካሁን ድረስ ያው እነሱ አላወቁም ነበረ፣ እንደ ቀልድ ነው የመሰላቸው። ነገር ግን ዛሬ እንደምታዩ ሚገርም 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 surprise አድርገዋቸዋል። እንግዲህ አብርሽዬና ሩታዬ በተናገሩት ቃል መሰረት ዛሬ የሚገርም የሚያምር ቦታ ወስደዋቸው surprise አድርገዋቸዋል ማለት ነው። Surprise ኡ ምን ይመስላል የሚለውን አብረን እናያለን። እንግዲህ እንዴት ነው ያደረጉት? እየጠሯቸው እንግዲህ ምንም ነገር ማለት surprise ያው መቼም አይነገርም፣ የሆነ ነገር ፈልገናችኋል ምናምን ብለው ነው። እነሱ ግን ምንም አላስታወሱም። ከዛ በጣም የሚያምር ሆቴል ከሄዱ በኋላ እንግዲህ እዛ ነው የተገናኙት። እንደምታዩት በሚያምር መልኩ አራት ሆነው ተቀምጠዋል። ወይኔ ሲያምሩ ስማ፣ በጣም ነው የሚያስቀኑት፣ በጣም ማለት ነው። በዛውም እንግዲህ ስለ ትዳር እነዚህ እንግዲህ ቆየት ያሉ ጥንዶች ናቸው። በጣም የሚያምር family ነው ያላቸው እና ትዳራቸው በእርግጥ ፈጣሪ ሲባርክ እንደዚህ ነው። በጣም ደስ የሚሉ ባለትዳሮች ናቸው። እና ሩታና አብርሽም እንግዲህ ያው ወደፊት እየተጓዙ ስለሆነ በእርግጥ ያው አሁንም ያው በሉት በቃ ግን የሆነ የራሱ ትዳር ወደ ትዳር ሲገባ የራሱ የሆነ process አለና ወደዛ ገና እየገቡ መንገድ ላይ ይመስሉኛል አብርሽዬና ሩታዬ። እንዲሁም ደግሞ ሩታ እንዳለችው በጣም የቅርብ ጓደኛሞች ናቸው። አብረው ብዙ ያሳልፋሉ፣ ብዙ ጊዜ ይገናኛሉ፣ ሀሳብ ይለዋወጣሉ። እና በዚህ ደግሞ ያው እኔ ያለፍኩበትን መንገድ ለሌላው ሰው ባካፍል ብዙ ትምህርት መማሪያ አንዱ ከአንዱ ነው የሚማረው። እነሱ ደግሞ ወደዛ እየተጓዙ ከሆነ ከነዚህ ሁለት ከሚያምሩ ባለትዳሮች አብርሽና ሩታ ብዙ እንማራለን እያሉን ነው። እንግዲህ ይህ ማለት ያው ወደፊት እነሱ ያለፉበትን መንገድ ከነሱ ብዙ እንደሚማሩ ተስፋ አደርጋለሁ ማለት ነው። ምክንያቱም ከጥሩ ሰው ስትውል ጥሩ ነገር ሰው አዋዋሉን ነው የሚመስለው። ከመጥፎ ጓደኛው ከመጥፎ ሰው ብትውሉ ደግሞ ያው ሰው ውሎውን ነው የሚመስለው። አብረህ የምትውለውን ገጸ ባህሪ ነው የምትይዘውና እነዚህ ደግሞ አብርሽና ሩታ ደግሞ በጣም እኔ ማለት የታዘብኩት ነገር ቢኖር በዙሪያቸው ያሉት ሁሉ በጣም መልካሞች ናቸው። በቃ አስተማሪ ብዙ ማስተማር የሚችሉ ብዙ ጥሩ ጥሩ ልምድ የሚወሰድባቸው ልጆች ናቸው። እና እኔ እስካሁን ካየኋቸው ጓደኞቻቸው በጣም የሆነ በቃ ደስ የሚሉ ናቸው። በቃ ከመልካም ሰው መዋል መልካምነትን ነው የምታፈሩት እና አዋዋላቸው በጣም ከጥሩ ሰዎች ስነ ስርዓት ካላቸው ከእነሱ ጥሩ ልምድ የሚወሰድባቸው ናቸው። እና በዚህ ነገራቸው በጣም ነው ደስ የሚለኝ። እና እነሱም ይሄንን በማሰብ እንግዲህ ብዙ ነገር ውይይቶችን እንዲሁም ሀሳብ ሲከፋፈሉ ወይም ደግሞ ሀሳብ ሲለዋወጡ ቆይተዋል። በጣም የሚያምር ምሽት ነበረ። በሚገርም ሁኔታ አክብረውላቸዋል። እውነት ቃል የለኝም።
ቃላቸውን ማክበራቸው ራሱ እውነት በጣም ነው የገረመኝ። ወደፊትም ደግሞ እንግዲህ እንጠብቃለን 100K ሲገቡ እንደሚያከብሩላቸው ቃል ገብተውልናል። እና እነሱም እንግዲህ ሰሩልን ምናምን እያሉ ነበር። በጣም ነው ደስ ያላቸው፣ ፈገግ ብለው ነበረ። እንግዲህ እግዚአብሔር ያክብራችሁ አብርሽዬና ሩታዬ፣ እግዚአብሔር ከፍ ያርጋችሁ። በቃላችሁ መሰረት ስለተገኛችሁ በጣም ደስ ይላል። በነገራችን ላይ እኔ የአብርሽና የሩታ ሰርግ እንደ ሰማይ ነው የራቀብኝ። ግን መቼ ነው ሰርጋችሁ? ሰርጋችሁን ብታሳውቁን ደስ ይለናል። ደግሞ ልክ እንደ ጃም family በቃ ባለትዳር ሆናችሁ ምናምን ነገር ደግሞ ከእናንተ በታች ያሉትን ወደ ትዳር ሊሄዱ የተዘጋጁትን ደግሞ እንደምታስተምሩ ትልቅ ተስፋ አለኝ። ፈጠን ፈጠን ብላችሁ ተጋቡ። እንግዲህ የሩታዬም ቻናል እንግዲህ 50,000 ዱቅ ብሎላታል። እውነት በጣም ነው የገረመኝ እና በጣም በጣም ከሚገባው በላይ ደስ ብሎናል። እንግዲህ ሁሉንም አንድ ላይ አጠቃለው ነው ያከበሩት። ትላንትና ቻናሏን በእሷ ስም ሌላ ሰው በጣም እየሸቀለበት ነበር እና በጣም ተናዶ ነበር። እሷም በጣም ተበሳጭታ ነበረ፣ በጣም ተናዳ ነበረ። ነገር ግን ዛሬ በቃ 50,000 50,000 እውነት ምን ያክል በቃ የሆነ ጥሩ ማለት family እንዳላቸው የምታውቁበት ምክንያት ምንድነው? በ48 ሰዓት ውስጥ 50,000፣ በቃ 50,000 ያስገቡን ሲሉ ወዲያውኑ ነው ያስገቧት። ምክንያቱም ሩታ በቃ በጣም ብዙ ሰው ይወዳታል፣ ብዙ ሰው ያከብራታል፣ ያደንቃታል። ይህ ለዚህ ደግሞ ትልቁ በቃ የእሷ ሁኔታ ነው። የእሷ ቤተሰብ አክባሪነቷ፣ ስነ ስርዓቷ፣ ሰው ወዳድነቷ፣ እንደሌላው ሰው ኩራተኛ ምናምን አይደለችም። እንደዚህ ቪዲዮ እንስራ፣ ቻናል እንደዚህ share፣ በቃ በየቤቱ እየዞረች ነው share የምታደርገው ምናምን ነገር፣ እንደ ሌሎቹ ዩቱበሮች ስግብግብ አይደለችም። እውነት እኔ በዚህ በዚህ በጣም አደንቃታለሁ። አሁን በጣም ብዙ ልጆች በእነሱ ስር ሆነው ያደጉ ልጆች እኔ አውቃለሁ። በጣም ብዙ ልጆች ማለት ነው 10 subscribe ይዘው አሁን ላይ ግን ከእነሱ ጋር አንድ ሁለት ቪዲዮ ሰርተው በቃ የሌለ 150,000፣ የ50,000፣ 100,000 ምናምን ከዛ በላይ ነው የምታያቸው። የሉም፣ ሄደዋል። ያ ደግሞ ትልቁን አስተዋጽኦ የተጫወት ሌላ ሰው ቢሆን እንዴ ካሁን በፊት እኮ አይተናል እኮ ለአንድ የ share 10,000 ክፈሉ ተብሎ ማለት 10,000 20,000 ክፈሉ ነው የሚሉት ሌሎች ዩቱበሮች እውነት። እና በዚህ በዚህ በጣም እኔ እንጃ ቃል ቃል ያጥረኛል። እኔ ለሩታ ያለኝ አድናቆትና ፍቅር ማለት ነው። ሁኔታዋ በጣም በቃ የሆነ ፍቅር ነው የምታስይዘው። እና አንዳንድ ሰዎች ደግሞ ሰው ለፍቶ ደክሞ ጥሮ ግሮ ባመጣው ብዙ ስም የምትሰጡ አላችሁ። እኔ እንደሰማሁት በጣም ብዙ ነገር ማለት ነው። እንደዚህ ያስከፍላሉ፣ የሰው ቻናል ያዘጋሉ። እኔ አሁን በጣም ብዙ ጊዜ ሰርቻለሁ፣ ግን ቻናሌ ምንም አልሆነብኝም በእነሱ ሪፖርት ያስደርጋሉ። የማዳም ቅመም እንደዛ ያደረገችላቸው፣ መኪና ገዛችላቸው፣ ቤት ገዛችላቸው። መቼም ይቺ የማዳም ቅመም ስሟ ይጣፍጣል፣ በየቦታው ትነሳለች። በቃ እነሱ ላደጉት፣ እነሱ በቃ ሰው ላደነቃቸው፣ ሰው ለወደዳቸው የማዳም ቅመም ስም ሲጠፋ ነበረ። እና እነሱ በራሳቸው በላባቸው ዩቲዩብ በቀላል አይደለም። በጣም ብዙ ልፋት አለው። ለፍተው ጥረው ግረው ነው እዚህ የደረሱት። ስለዚህ የማንንም ገንዘብ፣ የማንንም ሀቅ፣ የማንንም ያለ አግባብ ገንዘብ አይፈልጉም እነሱ። ለምን እየሰሩ ነው። እነዚህ ልጆች እየሰሩ ነው። ደግሞ የዩቲዩብ ስራ ቀላል አይደለም። ከ normal ስራ የበለጠ ስራ ነው፣ ያደክማል። ስለዚህ እነሱ ሰርተው ላመጡት ሰው ነው እንዲያደርግላቸው፣ ሰው እንደዚህ ያስደርጋሉ፣ እንደዚህ ብር ያስከፍላሉ የምትሉ ያው እፈሩ ትንሽ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አዲስ የሆናችሁ subscribe አድርጉ። ነባር የሆናችሁ እንግዲህ አፈጣጠንኩት መሰለኝ፣ like እና comment ማድረጋችሁ አይረሳ። በነገራችን ላይ like የለውም ቪዲዮ፣ ለምን እንደሆነ አላውቅም። Like እየተደረገ አይደለም። እንግዲህ መልካም ጊዜ፣ መልካም ቀን። በቀጣይ ቪዲዮ እንገናኝ።